ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዝግጅታችን ነው። ለ20 ደቂቃ ያክል የተለያዩ ፕሮግራሞችን ወደ እናንተ እያደረስን ቆይታ እናደርጋለን። ቀዳሚ የምናደርገው ግን መረጃ ቴሌኮም ይሆናል። ቤተልሔም ጌታቸው።
ጤና ይስጥልኝ። መረጃ ቴሌኮም እነሆ። ኢትዮ ቴሌኮም የደንበኞችን ፍላጎት ለማሟላት ራሱን የማዘመን ስራ እየሰራ እንደሆነ ሁሉ ሰራተኞቹንም በስነ ምግባር የማብቃት ስራ እየሰራ ይገኛል። ሰራተኛውና አመራሩ በጋራ በመቀናጀት የኢትዮ ቴሌኮምን የአገልግሎት አሰጣጥ ከጊዜ ወደ ጊዜ እንዲሻሻልና ተገልጋዩም የተሻለ አገልግሎት እንዲያገኝ ሰፊ ሀገራዊ ስራዎችን ሲሰራ ቆይቷል። ይህ ጥረትም በመልካም አስተዳደር ችግሮች ተደናቅፎ እንዳይቀር የተቋሙ የስነ ምግባርና የጸረ ሙስና መምሪያ በየጊዜው የግንዛቤ ማስጨበጫ ትምህርቶችን በመስጠት ሰራተኛውና አመራሩን በመልካም ስነ ምግባር የማብቃት ስራ እየሰራ ነው። ከሰሞኑ በቢሾፍቱ ከተማ ለአመራሩና ለሰራተኛው በመልካም አስተዳደር ችግሮችና በሙስና ላይ ትኩረት ያደረገ ስልጠና ተሰጥቷል። በኢትዮ ቴሌኮም የስነ ምግባርና የጸረ ሙስና መምሪያ ኃላፊ አቶ አለማየሁ በቀለ በስልጠናው ላይ እንደተናገሩት የመልካም አስተዳደር ችግሮችን ለመፍታትና በሀገራችን የተጀመረውን የልማት ስራ ለማገዝ የኢትዮ ቴሌኮም አስተዋጽኦ የጎላ በመሆኑ በተቋሙ አመራሮችና ሰራተኞች ላይ የአመለካከት ለውጥ ለመፍጠር ትኩረት ሰጥቶ መስራት አስፈላጊ ነው ብለዋል። የስልጠናው ተካፋዮችም እንደዚህ አይነት ስልጠናዎችን በየጊዜው ሲዘጋጁ በአገልግሎት አሰጣጥ ረገድ የሚታዩ የመልካም አስተዳደር ችግሮችን በእንጭጩ ለመፍታት የጎላ ሚና እንዳለው ተናግረዋል። መረጃ ቴሌኮም ይህን ይመስል ነበረ። ከቀሪ የኢትዮ ቴሌኮም ዝግጅቶቻችን ጋር መልካም ጊዜ።
ተመልካቾቻችን መረጃ ቴሌኮም ተከታትለን ተመልሰን ተገናኝተናል። ኢትዮ ቴሌኮም በሀገራችን የተለያዩ የማስፋፊያ ስራዎችን እያከናወነ ይገኛል። በዛሬው የቴሌኮም በእድገት ጎዳና ዝግጅታችን ደግሞ ኢትዮ ቴሌኮም በሚያደርጋቸው የማስፋፊያ ስራዎች በተለይ ደግሞ የመማር ማስተማሩ ሂደት ፈጣንና ዘመናዊ እንዲሆን ከማድረግ አኳያ የተከናወኑ ተግባራትን እንቃኛለን። አብራችሁን ሁኑ።
ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
የመማር ማስተማሩን ሂደት ምቹ፣ ቀላልና ተጨባጭ ከማድረግ አንጻር የኢንፎርሜሽን ቴክኖሎጂው ሚና የጎላ ነው። ይህን ፍላጎት ከግብ ለማድረስ በተሰራው የቴሌኮም ማስፋፊያ ፕሮጀክቶች አያሌ የትምህርት ተቋማትን ተጠቃሚ ማድረግ እየተቻለ መጥቷል።
LCD ያለው፣ ኮምፒውተር ያለው፣ internet service connected የሆነ፣ ሁሉንም ነገር ያሟላ class ነው። በዚህ መደረጉ ደግሞ ምንድን ነው ጠቀሜታው ብለን ስናስብ መምህሩ ድሮ ኮምፒውተር ተሸክሞ፣ handout ተሸክሞ፣ chalk እና duster ሁሉን ይዞ ነው class የሚመጣ የነበረው። ያንን አስቀርቶልናል።
አስተማሪ በራሱ ተዘጋጅቶ ቾክና duster ይዞ መጥቶ handout ያሉት ላይ ያሉትን ነገሮች እንደገና blackboard ላይ ጽፎ ለተማሪዎች ገለጻ ያርግ ነበረ። በጣም ጊዜ ይገላል። በአሁኑ ጊዜ ግን ብዙ ቴክኖሎጂዎች መጥተዋል። ኮምፒውተርም አለ፣ ኢንተርኔትም አለ። አስተማሪው ገለጻ ሲያደርግ መረዳት ይችላል ማለት ነው።
በዚህን ሰዓት በምንማርበት ጊዜ ማለት ነው ብዙ ነገር በቃ አለ። አንደኛ ነገር ሰዓትን manage ያደርጋል። ሁለተኛ ነገር ደግሞ የተለያየ information በቃ በዚህ በኢንተርኔት አማካኝነት ብዙ ነገር እንማራለን።
ኢንተርኔት ከመጠቀም አንጻር ቴክኖሎጂ ዓለም ከደረሰችበት ለመድረስ ዋናውና ወሳኙ ነገር ኢንተርኔት ነው። Assignment ባለኝ ሰዓት መጽሐፉ ሙሉን information አይሰጠንም መሰለኝ። በዚህ ሰዓት ኢንተርኔት መጥቼ እጠቀማለሁ። ስለዚህ የፈለኩትን ነገር ሰርቼ እሄዳለሁ።
ውጪ ላይ ሲያስተምሩ practically ም ሲያስተምሯቸው እናያለን። የሚጠቀሟቸው ቴክኖሎጂዎች አሉ። እነዛም በቪዲዮ እናያለን እና እነዛም ጥሩ ዝግጅት፣ ጥሩ እውቀት እንዲኖረን፣ ዓለም በሕክምናው ዙሪያ ምን ላይ እንደደረሰ ምናምን ራሳችንን updated የሆነ information እንድናገኝ ይረዳናል። ኢንተርኔት class ለኛ ጠቀሜታው ይሄን ነው ተብሎ የሚገለጽ አይደለም። ማለት በጣም ትልቅ የሆነ ጠቀሜታ ነው ያለው። አዳዲስ updated የሆኑ መጽሐፍቶች አሉ።
የኢንፎርሜሽን ቴክኖሎጂ ውጤቶች ለከፍተኛ የትምህርት ተቋማት የመማር ማስተማር ሂደት ድጋፍ እንዲሰጡ ትኩረት እንደተሰጠው ሁሉ የአንደኛና የሁለተኛ ደረጃ ትምህርት ቤቶችም በቴክኖሎጂው ተጠቃሚ እንዲሆኑ ትኩረት ተሰጥቶ እየተሰራ ይገኛል።
ፕላዝማ ትምህርት ፕሮግራሞች በሙሉ ተጭነዋል። እነዛ ፕሮግራሞች ተማሪዎች በሚፈልጓቸው ሰዓት፣ መምህሩ በሚፈልገው ሰዓት ከአዲስ አበባ ወይም ደግሞ ይመጣ የነበረውን ስርጭት እዚሁ በቀላሉ በማሰራጨት ተማሪዎችን ተጠቃሚ የሚያደርግ ፕሮግራም ነው።
ፕላዝማውን ትምህርት በሚያልፍን ሰዓትም በዚህ እንከታተላለን። አሁን እየተከታተልን ያለ የኢኮኖሚክስ ትምህርት እቤት ያጠናናውን ነገር እዚህ የመጣን እናጠናክራለን። በተሻለ መንገድ ስናየው ደግሞ የበለጠ እንድንገናዘብ ያደርገናልና ይህን እንከታተላለን።
Folder ፈጥረን እያንዳንዱ subject ኦች ጭነናል። እንዲሁም ደግሞ ለተማሪዎች ያለውን እገዛ እያደረግኩ ነው።
ኢትዮ ቴሌኮም በመላ ሀገሪቱ የአገልግሎት አድማሱን በፍትሐዊነት ተደራሽ ለማድረግ በማስፋፊያ ፕሮጀክቶቹ ላይ ዋነኛ ትኩረቱን አድርጎ ሲሰራ ቆይቷል። ይህንንም ተከትሎ ከ56 ሚሊዮን በላይ ደንበኞችን ማፍራት ችሏል። ይህ ደግሞ መንግስት ለዘርፉ ስኬት የሰጠው ትኩረት ምን ያህል እንደሆነ ማሳያ ነው።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር
ተመልካቾቻችን፣ አሁን ቀጣይ ዝግጅታችን ደግሞ ቴሌኮምና ቴክኖሎጂ ነው የሚሆነው። የ GPS ወይም ደግሞ ዓለም አቀፍ የቦታ መጠቆሚያ በሞባይላችን አገልግሎቱን እንዴት ማግኘት እንችላለን የሚለው ነው የሚያስረዳን። መልካም ጊዜ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
በኋላ electromagnetic ሞገድ ዓለማችን ላይ የሚለቁ ወደ 31 የሚሆኑ የ GPS ማለት የ Global Positioning System ወይንም ዓለም አቀፍ ቦታን መጠቆሚያ ስርዓትን የሚያስፈጽሙ ሳተላይቶች አሉ። ስልካችን በ 3G እና 4G network data አማካኝነት ከነኚህ ሳተላይቶች ጋር መገናኘት ያስችለናል። ጥሩ የኔትወርክ ስርጭት ባለበት ሁኔታ በአንድ ጊዜ እስከ አራት ሳተላይቶችን እንገናኛለን። ስልካችን በ 3G እና 4G network data አማካኝነት ከነኚህ ሳተላይቶች ጋር መገናኘት ያስችለናል። ጥሩ የኔትወርክ ስርጭት ባለበት ሁኔታ በአንድ ጊዜ እስከ አራት ሳተላይቶችን እንገናኛለን። ስልካችን በአንድ ጊዜ ከአራት ሳተላይቶች ጋር ከተገናኘ ያለንበትን ቦታ ከነ ባህር ወለል ከፍታው በትክክል ያሳውቀናል። ሶስትና ከዚያ በታች ሳተላይቶችን ማግኘት ከቻልን ከባህር ወለል በላይ ሳይጨምር ያለንበትን ስፍራ እስከ 30 ሜትር ክበብ ድረስ በትክክል ይጠቁመናል። በተንቀሳቀስን ልክ እንቅስቃሴያችንን በመከተል የደረስንበትን ቦታ ያሳውቀናል። Smart ስልኮ በእግር ቢሆን በመኪና በሚንቀሳቀሱበት ሰዓት በ GPS አማካኝነት እንደ መሪ ሊያገለግሎ ይችላል። ወደ smart ስልኮ ያምሩ፣ data ውን ይክፈቱ፣ location ን ያብሩት። በዚህ ጊዜ ስልኮ ስላሉበት ቦታ በስልኮ ለሚገኙ የተለያዩ አፕሊኬሽኖች የሚገኙበትን መልክዓ ምድራዊ መረጃ ይሰጣል። ከነኚህ ሞባይል አፕሊኬሽኖች መካከል Google Maps አንዱ ነው። Google Maps ን ከ Play Store ይጫኑት። Google Maps ን በመክፈት ማግኘት የሚፈልጉትን ቦታ በመፈለጊያው ሳጥን ውስጥ ይጻፉት፣ ወይንም ከመጣልዎት ካርታ ላይ ፈልገው ይጫኑት። ስለሚፈልጉት ቦታ በካርታ ላይ ያለውን መረጃ ያቀርብልዎታል። የዝርዝር ማምጫውን ይጫኑት። በመቀጠል ሳተላይት ይምረጡ። በዚህ ጊዜ በስልኮ መስኮት ላይ የሚፈልጉትን ቦታ የሳተላይት ፎቶ በቀጥታ ከህዋ ሆኖ ከሚያስተላልፍ ሳተላይት ያዩታል። ወደ ዝርዝር ማውጫው በድጋሚ በመሄድ your location ን ይጫኑ። የ GPS ቦታ መጠቆሚያ ስርዓት ያለበትን ስፍራ ፎቶ ከናዞሩበት አቅጣጫ ያሳዩታል። GPS መንገድ እንዲመራው Drive ን ይጫኑ። የአቅጣጫ መጠቆሚያ ቀስት የሚንቀሳቀሱበትን መንገድ እየተከተለ ያሉበትን ጎዳናና የዞሩበትን አቅጣጫ ይጠቁምዎታል። የ GPS ቦታ የመጠቆም አቅም በዚሁ አያበቃም። ነገር ግን ያለንበትን ስፍራ እንዲያውቅ ለፈቀድንለት ሁለተኛ አካል እንቅስቃሴያችንን በትክክል ሊያመላክት ይችላል። ያሉበትን ስፍራ ለማሳወቅ በሞባይል ስልኮ ላይ ዋትሳፕ የሚባል ማህበረሰብ ሚዲያ application ን ይጭናሉ። በመጀመሪያ ወደ setting ይገባሉ። በመቀጠል location service ን በማብራት አገልግሎት መስጠት እንዲጀምር ያደርጋሉ። በመቀጠል ዋትሳፕ ወደሚለው በማምራት ይከፍቱታል። የሚመለከተውን ተጠቃሚ ስም ይጫናሉ። በስተግርጌ በኩል ያለውን ቀስት በመጫን share location የሚለው ውስጥ ይገባሉ። ዋትሳፕ ያሉበትን ስፍራ ያሳይዎታል። Send ን ሲጫኑ ያሉበት ቦታ በትክክል ለሚመለከተው አካል ይደርሳል። ሌላኛው ያሉበትን ስፍራ ለሶስተኛ አካል የሚያሳውቁበት ቀላል የማህበረሰባዊ መገናኛ ሞባይል application ቫይበር ነው። ቫይበርን ይክፈቱት። ከ contact ወይንም ከ chat list ውስጥ የሚፈልጉትን ሰው ይምረጡ። በመቀጠል free message ን ይጫኑ። ከጽሑፍ መጻፊያው ሳጥን ስር ያለውን ነጠብጣብ ይጫኑ። በመቀጠል ከመጣልዎት ዝርዝር መሃል send location ን ይጫኑ። ያሉበትን ስፍራ በቀጥታ ለላኩለት ሰው ይደርሳል። በ smart ስልኮ በ GPS ያሉበትን ቦታ ማሳወቅ መቻሎ የኑሮውን ውጣ ውረድ የማቅለል ሚናው እጅግ ከፍተኛ ነው። ወላጆች ልጆቻቸውን መቆጣጠር ያስችላቸዋል። እንዲሁም የመንግስትና የግል ድርጅት ኃላፊዎች ሰራተኞቻቸው የመስክ ስራ ላይ ሆነው የሥራ ገበታቸው ላይ መገኘት አለመገኘታቸውን በርቀት መከታተል ይችላሉ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በያገሩ በየቀየው በየአድባሩ።
አሁን እናንተ የምናደርሰው ዝግጅታችን ደግሞ ቴሌኮም መዝናኛ ነው የሚሆነው። በ GPS አጠቃቀም ላይ አንድ ጭውውት አዘጋጅተንላችኋል። አብራችን ሆኖ።
እንግዳ ነው ትመሰለኝ፣ አይቼዎት አላውቅም። ታይ በፊት
አዎ፣ ከዚህ በፊት መጥቼ አላውቅም።
አይደል?
ስለ ድርጅታችሁ በዝና ሰምቼ ነው የመጣሁት።
ነው።
አዎ።
እንዲህ ነን እንግዲህ እኛ። ስምህ ማን ነው?
ቢሻው አይጠና ዘንጎ እባላለሁ።
ቢሻው አይጠና ዘንጎ። ለየት ቦታ ነው የፈለግከው?
ማለት?
ለከተማ ውስጥ ነው ወይስ ከከተማው ውጭ መኪናውን ይዘህ ትንቀሳቀሳለህ?
አይ፣ ከከተማ የሚያወጣኝ ምንም አይነት ጉዳይ የለኝም።
አይ ደህና። ምን መሰለህ፣ ሽምግልናዬን የሚያከብሩ በርካታ ደንበኞች አሉኝ። የዛን ያህል ደግሞ እችን አጋጣሚ ተጠቅመው ለማታለል የሚሞክሩትም የሚሯሯጡትም ትንሽ አይደሉም። በቃላችንና በውላችን መሰረት እንደምናጠናቅቀው እርግጠኛ ነኝ።
እሱማ ልክ ነው።
ያን ብለን
አዎ፣ መቼም ሰው እዚህ መኪና ይዘን ስንሄድ ቃል ገብተን ውል ተዋውለን ነው አይደለም?
ነው።
እርሶ ደካማ ኖት ብለው የገቡትን ቃል ማፍረስ ግን ነውር ነው።
እንዴ ነውር ብቻ አጸያፊ ነው፣ ያጸይፋል። በጣም አጸያፊ ነው።
አጸያፊም ነው። ልክ ነው።
ግዴለሽነትም ነው፣ ግብዝነትም ነው
ግዴለሽነትም ነው። ግብዝነትም ነው። ትክክል ነው። አዎ ልክ ነው።
አይደል እንዴ? ማን አለብኝነትም ነው
ማን አለብኝነትም ነው።
አይደለም እንዴ?
አዎ።
ታዲያ ይሄንን እያየን ነው በደንብ በጥንቃቄ የምንለው። አንተ ታዲያ ይሄንን በቃላችንና በውላችን መሰረት እንፈራረምና ባልነው መሰረት እንረካከባለን ማለት ነው።
ምንም ችግር የለም። ምንም ችግር የለም።
በልና ና ና።
እኔ ወጣት ነኝ። አንዳንዴ ስሜታዊ ልሆን እችላለሁ።
አይ አትሁን፣ መስታወት ብትሆን ይሻላል።
ምን ልሎት መሰሎት? ያው እኔ ታማኝ ነኝ የእውነት ለመናገር። የእርሶ መኪና ስላለ አይደለም እኔ ዛሬ መጥቼ ተከራየሁትኝ።
ታዲያ
ነገስ ቢኖር አይደለም መጥቼ የምከራየው እኮ።
ይኸው ነው።
የእርሶ ንብረት ማለት የኔ ንብረት ማለት ነው። እሺ፣ አዎ፣ የእርሶ ንብረት ማለት የኔ ንብረት ማለት ነው።
እየጻፍክ ጥሩ ነው፣ ጥሩ ነው። እየጻፍክ ያትን ጻፍ አለ በቀኗ ታመጣለህ።
እሺ፣ እሺ፣ ይኸው
አሁን ማስታወቂያ ይኖርሃል።
አለኝ። አዎ፣
ጽፍና ማስታወቂያውን ኮፒ አድርግልሃለሁ። እስከዛ መኪናውን ሄደህ ትመርጣለህ የፈለግከውን መኪና። ኧረ እባክህ እንዴ! እንዴ አዙረው እንጂ መልሰው፣ ወደዚህ መልሰው፣ መልሰው እንዴ! ኧረ ፍሬን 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 ያዝ፣ ፍሬን ያዝ። ሰውየው መሪና ፍሬን አያውቅም እንዴ? ገሰገሰ እኮ ሄደ ሄደ ወደዚህ አይሰማም ሰውየው ገሰገሰ ሄደ። አይሰማኝም አይሰማኝም። እኔ ምን አጨቃጨቀኝ? ለምን አልደውልለትም? ምን አጨቃጨቀኝ? እንደውም እዚህ 9 ዝግ ነው። ግድ የለም በዚህችኛ በሁለተኛው ሞክር። ጠራ ጠራ ጠራ።
Hello አባባ፣
አባባ ትበለኝ፣ አባባ ትበለኝ፣ አቡሽ በለኝ፣ አቡሽ። አዎ ሚጣ እቡጭ ቡጭ ብሎ አታለኝ። አዎ አሁኑኑ መኪና ይዘህ ተመለስ።
ከየት ነው የምመጣው?
ከወሰድክባት አሁኑኑ አስረክበኝ መኪና። አልፈልግም፣ በቃ አልፈልግም። ቢሻው አሁኑኑ አምጣ፣ ቶሎ በል። እጠብቃለሁ። እዛው ቢሮ ቁጭ ብዬ እጠብቃለሁ። እናት ያለ ልጆች
ምን ሆኖ ነው ከመንገድ ያስመለሱ?
ውልህን አላከበርክም፣ ቃልህን አልጠበቅክም።
ምን አድርጌ?
እንዴ ምን አድርጌ ይላል እንዴ? ለከተማ ውስጥ ነው ብለህ አይደለም እንዴ የተከራየው? ከከተማ ውጭ ስትፈረጥጥ አይደለም እንዴ ስትሸከሽከው የተያዝከው?
እኔ ከአዲስ አበባ አልወጣሁም እንዴ?
ዝም በል ዝም በል አትናገረኝ።
ለምንድን ነው ዝም የምለው?
ለምንድን ነው ቃል የማትጠብቀው አንተ?
እኔ ከአዲስ አበባ አልወጣሁም አልኩት።
ተማምለን አይደለም የወጣኸው አንተ ከዚህ ከከተማ?
እኔ ቆይ ከአዲስ አበባ መውጣቴን በምን አወቁ?
እንዴት አላውቅም። እኔ እዚህ ቁጭ ብዬ ንብረቴን የሚቆጣጠርበት ዘመናዊ የ GPS ቴክኖሎጂ ተጠቃሚ ነኝ።
ተጠቃሚ ነኝ
አዎ መኪኖች ላይ ሁላ ተገጥሟል። የት እንደደረሳችሁ አያቸዋለሁ በብሌኑ ባይኔ ቁጭ ብዬ ንብረቴን እጠብቃለሁ።
GPS።
አዎ
እርስዎ መኪናዎት ላይ GPS አስገጥመው?
እና ምን ይጎለኝ?
አይ ምንም አይጎሎትም። እሱማ እኮ
አዎ እኮ ታዲያ እና ቃልህን መጠበቅ አይበልጥም?
እሱማ ነበረ።
ከዘመኑ ጋር አትሄድም?
ልክ ነው፣ ልክ ነው።
ከዘመኑ ጋር አትሄድም?
እኔ በቃ እንደዛ GPS ምናምን ያስገጥመው አልመሰለኝም። ይቅርታ።
አንተ
እና አሁን መሸወድ አይቻልም ማለት ነው።
ከዚህ በኋላ መዋሸት ቀርቷል።
ተመልካቾቻችን አሁን የዝግጅታችን የመጨረሻ ምዕራፍ ላይ ደርሰናል። ይመልሱ ይሸለሙ።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በጤናችን እንኩራ፣ በጤናችን።
የባለፈው ሳምንት ጥያቄ ለመስሪያ ቤቶችና ለድርጅት ስራ የውስጥ ለውስጥ ግንኙነት ለማፋጠን የስራ ጊዜን ለመቆጠብ የሚያስችል አገልግሎት ምን ተብሎ ይጠራል የሚል ነበር። መልሱ ደግሞ የግል ቅርንጫፍ ማዞሪያ ነው የሚሆነው። ይህንን የመለሳችሁ እንግዲህ ተሸላሚዎች ትሆናላችሁ። ወደዚህ ሳምንት ጥያቄ ስናመራ ደግሞ የግብርና መረጃ ነፃ የጥሪ ማዕከል ለማግኘት የሚደወልበት አጭር ባለ አራት ቁጥር ስንት ነው የሚል ነው የሚሆነው። መልሶቻችሁን እንግዲህ በ0946 05 0505 እስከ ምሽቱ 1 ሰዓት ድረስ በጽሁፍ ብቻ ማድረስ ትችላላችሁ። ለሁሉም ምላሾች እንግዲህ መልካም እድል እንመኛለን። ፕሮግራሞቹን በማስተዋወቅ እስካሁን ድረስ አብሬያችሁ የቆየሁት ኤደን ጌታቸው ነበርኩኝ። ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት መልካም ሳምንት።
ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ዘመናዊ አብሮ ከዓለም